ሰላም ሰላም የቻናል ቤተሰቦች፣ እንደምን አላችሁ? ይህ ሌክሶሎጂ ሰለሞን ነው። በዚህ ቻናል ሁሌም እንደተለመደው አዳዲስ ህግ ነክ ጉዳዮችን እያነሳሁ ሀሳብ አስተያየቶችን የማካፍልበት ፕሮግራም ነው። ከዚህ በፊት እንደጀመርኳቸው አንዳንድ ትምህርታዊ የሆኑ ለተማሪዎች የሚሆኑ ፕሮግራሞችንም እያዘጋጀሁ ሳቀርብ ነበር። ለዛሬ በርከት ያለ ጥያቄም ስለመጣበት law of person የሚባለውን ወይም የህግ ትምህርት ቤት የመጀመሪያ እንደ crash course የሚወሰደውን ትምህርት ወይም ኮርስ በተመለከተ የመጀመሪያውን ክፍል የማቀርብ ይሆናል። ሰውና ህግ የሚል ነው። እንግዲህ በቀጥታ ወደ አማርኛ እናምጣው ከተባለ ህግ የሰዎችን ህይወት ነው በየጊዜው በየቀኑ የሚንቀሳቀሱበትን ወይም ሊያሳዩት የሚገባውን ባህሪ የሚያስቀምጠው። ስለዚህ ሰውና ህግን እንዴት ነው ልናገናኛቸው የምንችለው? መቼ ነው ሰው ሰው የሚሆነው? መብቶች የሚኖሩት መቼ ነው? የመሳሰሉት ዝርዝር ጉዳዮችን የምንመለከት ይሆናል law of person ጉዳይን በምንመለከትበት ጊዜ። ስለዚህ እንደምትወዱት ተስፋ አደርጋለሁ። ለተማሪዎችም እንደሚጠቅምና የሆነ ነገር ሊጨምር እንደሚችል ግምቴ ነው። ለቻናሉ አዲስ የሆናችሁ እንግዲህ ቻናሉን subscribe በማድረግ ቤተሰብ በመሆን ሌሎች እንዲሁም ተመሳሳይ ፕሮግራሞችን እንድታገኙ ግብዣዬ ነው። እንግዲህ የዛሬው የመጀመሪያው ጉዳይ የሚሆነው የፍትሐ ብሔር ህጉ ላይ ነው። በተለይ ሰውና ህግ ወይም law of person ጉዳዮች የተቀመጡት ፍትሐ ብሔርን ጉዳይ ስለሆነ ከፍትሐ ብሔር ህጉ አንቀጽ 1 ላይ ከተቀመጠው የህግ ድንጋጌ ይዘት እንጀምራለን። አንቀጽ 1 የፍትሐ ብሔር ህጉ እንዲህ ይነበባል። ሰው ከተወለደበት ቀን አንስቶ እስከ ሞተበት ቀን ድረስ የህግ መብት አለው ይላል። እንግዲህ አንቀጽ 1 ላይ ይህ ሀሳብ ተቀምጧል። ከዚህ ሀሳብ ውስጥ የተለያዩ ጉዳዮችን ወይም የተለያዩ ሀሳቦችን በጥቅል ጨምቆ የያዘ ሀሳብ ነው። የመጀመሪያው ሰው የሚለው ቃል ነው። ሰው የሚለው ቃል በህግ እንድምታ ወይም በህግ ትምህርት ቤት ትርጉም ውስጥ እኛ ከምናውቀው ወይም ከመዝገበ ቃላዊ ፍቺው ሰፋ ያለ ወይም ለየት ያለ ትርጉም ይኖረዋል። ከዛ በዘለለ ግን ከተወለደበት ቀን የሚለውና እስከሚሞትበት ጊዜ ድረስ የሚሉት ነጥቦች መሰረታዊ ጉዳዮች ናቸው በዚህ ድንጋጌ ውስጥ። ስለዚህ ከመነሻው የመጀመሪያ አድርገን የምንመለከተው ሰው የሚለው ቃል አንቀጽ 1 ውስጥ ምንን ለማመላከት ነው የገባው? ምንም ጉዳዮችን ያካትታል? እንደ መነሻ የሆነን ዘንድ ሰውን በምንድን ነው ማየት ያለብን? ሰው ሲባል በህግ ውስጥ ምንድን ነው imply የሚያደርገው ወይም የሚያሳየው የሚለውን ጉዳይ እንመልከት። እንግዲህ ሰው የሚለውን ቃል ስንመለከት በሁለት መንገድ ልንመለከተው ይገባል። ምንጊዜም ሰው ሲባል በህግ ውስጥ በግልጽ ተለይቶ ካልተሰጠን በቀረ አንድ የተፈጥሮ ሰው፣ አንድ ደግሞ artificial ሰው የምንለው ወይም ደግሞ በህግ እንደ ሰው የሚቆጠሩ አካላት አሉ። ስለዚህ እነሱን refer የሚያደርግ ነው። ሰው የሚለው ስም ጥቅል የወል ስም ነው። የተፈጥሮ ሰው ስንል ፍጡር የሆነው ልክ እኛ ማለት ነው። ፍጡራን ከሰው ልጅ የተወለዱ ወይም የተፈጠርን ሰዎች። ነገር ግን እዚህ ላይ ሰው የሚያስብለን እኛ ምናችን ነው? ቅርጻችን ነው? ሁለት እግር መያዛችን፣ ሁለት እጅ የመሳሰሉት ነገሮች የሌላቸው ሰዎች የሚያስብል ነገር ይመጣል። ከሰው መወለዳችን ነው? ከሰው ስለተወለድን ነው ሰው የምንባለው የሚል ጥያቄ ያመጣል። እንደዚህ አይነት ነገሮች ሲመጡ ደግሞ ሌላ ራሱን የቻለ complication ያመጣል። ምክንያቱም አሁን ላይ በተለይ ከሰው የማይወለዱ ከሰው መወለድ የሚለው ራሱን የቻለ አዲስ ትርጉም የሚፈልግ ነገር ነው የሚሆነው። በተለያዩ ሀገራት ውስጥ የተለያዩ ማሽነሪዎች እየተፈጠሩ የወንድ የዘር ፍሬና የሴት እንቁላል በአንድ ተደርገው በማሽን ውስጥ ህፃናት እየተሰሩ ነው። ምን አይነት color፣ ምን አይነት አፍንጫ፣ ቁመቱ፣ ውፍረቱ የመሳሰሉትን ነገሮች መቆጣጠር የሚችሉበት አይነት ስርዓት እየመጡ ነው። እነዛ ከሰው ተወለዱ ነው የሚባለው? ከሰው መወለድ necessarily like የሰው ሆድ ውስጥ ገብቶ የእናት ማህፀን ውስጥ ኖሮ መውጣትን የሚያመላክት ጉዳይ ነው ወይ? እሱም ጥያቄ ነው። በየጊዜው ህጉ አዲስ ነገር በመጣ ቁጥር እየተሻሻለ ራሱን ለዚህ dynamic society እያሻሻለ ስለሚያቀርብ የምንመለከት ይሆናል። ቅርጻችን ነው ወይ ይሄ የእጃችን፣ የእግራችን፣ የፊታችን ቅርጽ ነው ወይ የሚለው ጉዳይ ያነሳል። ግን physical deformity ይኖራል። Like ይሄን ሳይኖራቸው የሚወለዱ ይኖራሉ ወዘተ። በጣም የተለየ አይነት የሰውነት ቅርጽ ኖሯቸው ግማሽ ጭንቅላታቸው ክፍል የሌለ ሰዎች፣ ግማሽ ሰውነት ብቻ የሚኖራቸው ሰዎች ሊፈጠሩ ይችላሉ። እንደዚያ ስለሆነ ብቻ ሰው አይደሉም ልንላቸው አንችልም። አእምሮ የሚያስብ አእምሮ ስለያዘ ብቻ ሰው ሊባል ይችላል። በዋናነት ሊያስብል ይችላል። Like ስታስቡት የሚያስብ መሆን አለበት ሰው፣ ግልጽ ነው። ምንም በዋናነት እሱ የሚያስፈልግ ነገር ነው። ነገር ግን አሁን ያለው ከ AI አንጻር የሚያነሱት ሰዎች አሉ። ታስታውሱ ከሆነ አንዲት ሶፊያ የምትባል ሮቦትን የሳውዲ መንግስት የ personality citizenship ሰጥቷታል፣ እንደ ዜግነት ማለት ነው። ዜግነት እንግዲህ ለሰዎች ነው የሚሰጠው። እሷን እንደ ሰው ቆጥረው ዜጋ ናት በሚል ስም ሰጥተው መዝግበዋታል። እንደዚህ አይነት ነገሮች ይነሳሉ። ያኛው fictitious ነው በጣም፣ ይሄ ቴክኖሎጂውን ለማሳለጥ የመሳሰሉት ነገሮች የሚደረጉ ነገሮች ናቸው እንጂ እንደው እዚህ ከ natural ሰው ጋር አምጥተን ልንደብላቸው ልናጃምላቸው አንችልም። ያው ቅርጽ ሲባል ሶፊያ የተባለችው ሮቦት እንዳለችው ልክ የሰው ቅርጽ ልትይዝ ትችላለች። ማሰላሰልም ሲባል ያሰላስላሉ። AI አሁን በተለይ እንደምታዩት ነው፣ በጣም አሰላሳይ ነው። ነገሮችን ideally ብዙ ነገሮች እንትን ይባላል። ነገር ግን ሰው የሚለውን ነገር ስንመለከተው በብዛት ይሄ ንቃተ ህሊና ወይም consciousness or self awareness የሚለው ነገር ነው ከ AI ውስጥ የሚጎለው። Consciousness የለም so far እስካሁን ካለው፣ and self awareness ም የለም። አሁን እኔ እዚህ ውስጥ ቁጭ ብዬ የት እንደተቀመጥኩኝ፣ ምን ውስጥ እንዳለሁ feel አረጋለሁ፣ አውቀዋለሁ፣ feel አረጋለሁ። ከዙሪያዬ ካሉ environment ኦች ራሴን መለየትና ስለ ራሴ awareness መፍጠር እችላለሁ። እስካሁን ያሉት AI development ኦች ግን እንደዚያ ማድረግ የሚችሉ አይደሉም። So in legal sense እንደዚህ አይነት ልዩነቶች ወይም ማሰብ መቻል በራሱ recognition ሊያሰጥ አይችልም የሚል አስተያየቶች አሉ። ነገር ግን still አሜሪካ ውስጥ አንድ ሮቦት የጥብቅና አገልግሎት እንዲሰጥ ተነስቶ ነበረ፣ ተጀምሮ ነበር እና ያ ጠበቃ ሮቦት ነው። Feed አደረጉት system ኡን፣ በቃ አሜሪካ ውስጥ አሉ የሚባሉትን ወይም በጉዳዩ ላይ ሊቀርብበት ባለው ጉዳይ ላይ ያሉትን የህግ ጉዳዮች አስጠኑት፣ እንዲያውቅ አደረጉት። ከዛ በኋላ ፍርድ ቤት ቀረበ። ፍርድ ቤት ከቀረበ በኋላ ግን በጣም አስቂኙ ነገር መልሰው ፈቃድ ሳይኖረው ፍርድ ቤት ሄዶ practice በማድረግ የሚል ክስ ያቀረቡበት ሁኔታ ነበር። So ይሄን ኦንላይን ላይ ሁላችሁም ልታገኙ ትችላላችሁ። የ personality ጉዳዮች ወይም ይሄ ሰው የመባል ጉዳይ፣ ሰው ከመሆን ጋር ተያይዞ የሚመጡ ነገሮችን ብዙ ጊዜ ከአዲሱ የዓለም እድገት ጋር በተያያዘ ብዙ ለውጦች ይኖራሉ። በለውጡ ሁኔታ ውስጥ የምንመለከታቸው ይሆናሉ። ነገር ግን ሰው ሲባል የመጀመሪያው የተፈጥሮ ሰው ነው፣ እኛ ማለት ነው። ሁለተኛው ሰው የምንላቸው ፍጡራን እኛ የምናቋቁማቸው አገልግሎቶቻችን እንዲፋጠኑ፣ አገልግሎቶቻችን ወደ ሌሎች ለማቅረብ፣ ለተለያዩ ተግባራት፣ ለተለያዩ ዓላማዎች የሆኑ ነገሮችን ልናቋቁም እንችላለን። ማህበራት ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ፣ የንግድ ተቋማት ሊሆኑ ይችላሉ፣ የመሳሰሉት በምንም አይነት ዓላማ ሊኖራቸው ይችላል። ለተለያዩ ዓላማዎች የምናቋቁማቸው ተቋማትን እውቅና እንዲኖራቸው፣ ስም እንዲኖራቸው በምንፈልግበት ሁኔታ ስለሚፈጠር ለዛ purpose በሚል ነው የህግ ሰውነት አስፈላጊ የሆነው። የህግ ሰውነት ለምን መስጠት አስፈላጊ የሆነ የሚለውን ጉዳይ፣ መብት ምንድን ነው ወይም ሰው መባል ምንድን ነው የሚያስገኘው ጥቅም የሚለውን በቀጣይ እያየነው ስንሄድ ሰው መባል ከሚያስገኘው ጥቅም አንጻር በመመልከት አንዳንድ ተቋማትን ወይም አንዳንድ አደረጃጀቶችን እንደ ሰው recognize ማድረግ ጠቃሚ ይሆናል የሚለውን ጉዳይ ሁላችሁም ትረዱታላችሁ። የህግ ሰዎችን እውቅና የተሰጣቸው በዋናነት በሰዎች የሚመሰረቱ፣ ሁለትም ይሁን አንድም ይሁን የሚመሰረቷቸው ተቋማትን ከሰዎቹ የተለየ ሆነው እንዲታዩ ለማድረግ ነው። እነዚህ የህግ ሰውነት የሚሰጣቸው በህግ ውስጥ የተቀመጡ መስፈርቶችን በማድረግ ነው። ሌላ ምንም የሚያስፈልጋቸው ነገር የለም። Structure ይሄን ማኔጀር ኖሮት እንደዚህ እንደዚህ የሚል ዝርዝር ነገሮች ላይቀመጡ ይችላሉ ሁሉም ላይ። ሌሎች የሚያስፈልጋቸው ካሉ ደግሞ እሱንም ጭምር በማሟላት ነው የህግ ሰውነቱን ሊያገኙ የሚችሉት ሙሉ በሙሉ ማለት ነው። እንግዲህ ሁለት አይነት ሰዎች አሉ የሚለውን ከተመለከትን ዘንዳ ወደ ሁለተኛው ሀሳብ እንሂድ። ከተወለደበት ቀን ይላል። ከተወለደበት ቀን የሚለው ቃል እንግዲህ ለሁለቱም ሰዎች የሚሰራ ነው ብለን እንውሰደው እና የተፈጥሮ ሰው ከተወለደበት ቀን የሚለው መቼ ነው የሚለው ጉዳይ እንመልከት። እንግዲህ አንድ ሰው ተወለደ የሚባለው መቼ ነው? ይሄኛው በጣም ቀላል ጥያቄ ነው። I mean እንደው እንደ ተራ ነገር እንየው ከተባለ፣ ነገር ግን በጣም ብዙ የራሱ issue ዎች ይዞ ስለሚመጣ፣ በተለይ ከ inheritance ወይም ከውርስ ጋር በተያያዙ አንዳንድ ጉዳዮችን ይዞ ስለሚመጣ በጣም በጥንቃቄ መታየት ያለበት ጉዳይ ነው። ብዙ ጊዜ በጣም rarely የሚያጋጥሙ ነገሮች ናቸው። አጋጥሞ ያውቃሉ። ምክንያቱም የሆነ ሰው ተወለደ የሚባልበት ሰዓት እና የሆነ ሰው ሞተ የሚባልበት ሰዓት በጣም ስለሚገጣጠሙ የውርስ ጉዳይን በጣም አስቸጋሪ ማድረግ አጋጣሚዎች ይፈጠራሉ። So አንድ ሰው ተወለደ የሚባለው መቼ ነው የሚለውን ጉዳይ ስንመለከት አማራጮች ይመጣሉ። በተለያዩ ስርዓቶች ውስጥ አንዳንዴ ከእናት ሆድ ወይም ከማህፀን እንደወጣ ነው፣ ቀጥታ መውጣቱ ብቻ። Sometimes umbilical cord ኡ ወይም ይሄ እትብት የሚባለው ነገር ሲቆረጥ ነው ከእናቱ ተነጠለ የሚባለው፣ ወይስ ደግሞ ማልቀስ ከጀመረበት ጊዜ ጀምሮ ነው የሚል ራሱን የቻሉ ጥያቄዎች ይነሳሉ። ነገር ግን clinically ም እስካሁን ባለው practice ም አንድ ሰው ተወለደ ለማለት ወይም birth አለ ብሎ register የሚደረግበት ሰዓትም ከእናትየዋ ተለይቶ በወጣበት ነው። ነገር ግን ተለይቶ መውጣቱ practically እስካሁን umbilical cord ኡ መቆረጥ አለበት የሚል እንትኖች የሉም፣ አይነት ስርዓቶች የሉም። ነገር ግን አንዳንድ ሀገራት ላይ የተለያዩ ነገሮች አሉ። በተለይ ህፃን ልጁ ከተወለደ በኋላ በጣም የታመመ፣ survive ሊያደርግ አይችልም የሚል አይነት እሳቤ የሚኖር ከሆነ citizenship ያለመስጠት፣ እስከዚያ ጊዜ ድረስ የመጠበቅ አይነት ነገሮች አሉ። ይሄ በተለይ ማልቀስ ከጀመረበት ጊዜ ጀምሮ የሚሉት አንዳንድ ስርዓቶች እንደዚህ አይነት system የሚከተሉ ናቸው። እስኪያለቅስ probably citizenship አይኖረውም ማለት ነው፣ እስኪ ይጠበቅ አይነት። ምክንያቱም citizenship ከተሰጠ በኋላ ልክ እንደኛ ሀገር ስላገኘው ኢትዮጵያዊ ነኝ እያልክ የምንኮራበት ብቻ ሳይሆን ሌሎች የሚያመጣቸው consequence ኦች ስለሚኖሩ እሱን የመጠበቅ ሂደት ውስጥ የሚገቡ ስርዓትና ሀገራት አሉ። ሌላኛው ከመደበኛው ጊዜ ቀድመው የተወለዱ ልጆችስ በተመለከተ probably በ6 ወራቸው ተወልደው ማሽን ውስጥ ሊገቡ ይችላሉ። በ7 ወራቸው ተወልደው ማሽን ውስጥ ሊገቡ ይችላሉ ወዘተ። እሱን በተመለከተ ምን ይሆናል የሚል ጥያቄ ራሱን ችሎ ይነሳል። ብዙ ጊዜ የሚሆነው ምንድነው? ያ ሰው ልክ ተወለደ የምንለው ከእናቱ ተለይቶ በራሱ function ማድረግ ይችላል። በቃ የወጣበት environment ላይ ከእናቱ ከወጣ በኋላ function ማድረግ ይችላል ነው ዋናው መለኪያችን እሱ ነው። ስለዚህ ቀድሞ የሚወለዱትም ከእናታቸው ማህፀን ከወጡ በኋላ ሌላ system ውስጥ ገብተው የእናታቸውን ማህፀን ወይም የእናታቸውን ቦታ የሚተካ ነገር ውስጥ ገብተው ህይወታቸውን ወይም እድገታቸውን ማሽን ውስጥ የሚጨርሱ ከሆነ እንደተወለዱ የማይቆጥሩ ስርዓቶችም አሉ፣ የሚቆጥሩ ስርዓቶችም አሉ። የኛ ሀገር ብዙ እንደዚህ አይነት ነገሮች ላይ ግልጽነት የለውም። በየሁኔታው እንግዲህ ጉዳይ ሲመጣ ፍርድ ቤቶች የሚወስኑት ፍርድ ቤቶች የሚመለከቱበት ሁኔታ ይወስነዋል። ነገር ግን የህግ ሰውን በሚመለከት አንድ የህግ ሰው ወይም አንድ ማህበር or ድርጅት ሊሆን ይችላል ተወለደ ልንል የምንችል በሚመለከተው አካል የሚፈለግበትን መስፈርት የመጨረሻውን ሙሉ በሙሉ አሟልቶ በተገኘ ጊዜ ያው ተመሰረተ ወይም ተወለደ ልንለው እንችላለን። ይሄ ልክ እውቅናው እንደ ውልደት ልንቆጥርለት እንችላለን የህግ ሰዎችን በተመለከተ። ሶስተኛው ነጥብ እዚህ ጉዳይ ላይ የምንመለከተው እስከ ሞተበት የሚለው ነው። እስከ ሞተበት ቀን ሞት የሚለው ቃል መጣ ማለት ነው። ሰውን አየን፣ መወለድን አየን፣ ሞትን አየን። ከተወለደበት ቀን ጀምሮ ብለናል። ተወለደ የሚባለው መቼ ነው አይተናል። ሞት የሚባለው መቼ ነው? አንድ ሰው ሞተ የሚባለው መቼ ነው? ይሄም ቀላል ጥያቄ ይመስላል። ነገር ግን በጣም ብዙ ጊዜ በጣም በርካታ issue ዎችን አስነስቷል። ሁለት አይነት ሞቶች አሉ ስንመለከታቸው። የመጀመሪያው እንግዲህ የተፈጥሮ ሞት ነው። ሁለተኛው የህግ ሞት ነው። የህግ ሞት የሚለውን ስንመለከት በእኛም ህግ ውስጥ ተቀምጧል። አንድ ሰው ለሆነ ጊዜ ያክል ከጠፋና ደብዛው ከጠፋ፣ ከሱ ምንም አይነት ምላሽ የማይገኝ ከሆነ፣ ያለበትን ማወቅ ካልተቻለ፣ ቤተሰቦቹ ማወቅ ካልቻሉ ያ ሰው ጠፍቷል ተብሎ እንዲታወጅላቸው ማድረግ ይችላሉ። ያ ጠፍቷል ተብሎ መታወጁ ልክ እንደ ሞተ ተቆጥሮ ሁሉም ነገር ይከናወናል ማለት ነው። ይሄኛው የህግ ሞት ይባላል። ሰውየው probably አልሞተ ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል፣ እየኖረ የራሱ ህይወት ሊሆን ይችላል። የተፈጥሮ ሞትን በተመለከተ ሁላችንም እንደምናየው ወይም በእኛም ሀገር ስርዓት ውስጥ እንደሚታወቀው ነው፣ በባህላችንም ያለው አንድ ሰው ሞተ የሚባለው መቼ ነው የሚባለው በምንመለከትበት ጊዜ ግን በህግም ብዙ ጊዜ ተቀባይነት ያገኘውና clinically ብዙ ጊዜ የሚጠቀሙት የልብ ሙሉ በሙሉ ስራውን ሲያቆም ወይም function ማድረግ ሲያቆም እና blood circulation በሰውነታችን ውስጥ በሚቆምበት ጊዜ ነው የሚል፣ ተፈጥሮ ሞት የሚባለው እሱ ነው የሚል አይነት ድምዳሜ ነው ያለው። ነገር ግን አሁን ላይ በተለይ አሁን ከመጣው አሁን ያለው development በዋናነት ሁለት ነገሮችን ይዞ መጥቷል። አንደኛው የመጀመሪያው ምንድነው? የአእምሮ መቆም። እስካሁን የልብ መቆም ነበር። አሁን የአእምሮ መቆም። የአእምሮ መቆም ማለት የደም ዝውውራችን probably ሊኖር ይችላል። ሌላው አካላችን function እያደረገ ነው። አእምሯችን ግን self ይሄ ቆሟል። በቃ አእምሯችን ምንም አይመለስም፣ sense አያደርግም፣ smell አያደርግም፣ feel አያደርግም pain። በቃ አእምሯችን የለም። ሌላው አካላችን function ያደርጋል፣ ልባችን ይረጫል፣ ብዙ ነገር። አንድ እሱ ነው። ነገር ግን brain death የሚባለው ማለት ነው። Brain death እንትኑ ምንድነው? አንደኛው ከማሽን ውጭ መተንፈስ የማይችሉ መሆን አለባቸው። ብዙ ጊዜ brain death ላይ ያጋጠማቸው የተባሉ ሰዎች አንደኛው requirement ኡ በማሽን ነው የሚተነፍሱት። ማሽኑ ቢነቀሉ የሞቱ ሰዎች ናቸው። እነሱን በተመለከተ እና አንደኛው ደግሞ euthanasia የምንለው ወይም አንድ ሰው በጣም ታሞ ከሆነና መዳን አልችልም ብሎ ካሰበ ልክ በቃ ከዚህ በኋላ መኖር አልፈልግም፣ መሞት ነው የምፈልገው የሚልበት አይነት ነው። ኢትዮጵያም አሁን ወደዛ እየሄደች ነው። በቅርቡ አንድ አዋጅ ምክር ቤት ላይ እንደቀረበ ይህን ጉዳይ በተመለከተ ተዘግቧል። ስለዚህ እንግዲህ ኢትዮጵያም ውስጥ ሰዎች በቃ መሞት እፈልጋለሁ፣ ከዚህ በላይ መሰቃየት አልፈልግም ካሉ የሚሞቱበት ወይም መሞት እንዲችሉ የሚፈቅድ ህግ መስመር ላይ ነው። እነዛ ሰዎች በማሽን ታግዘው ከሞቱ የተፈጥሮ ሞት ነው የምንለው ወይስ የህግ ሞት ልንለው እንችላለን? እሱ ራሱን የቻለ issue ሊመጣ ይችላል። ነገር ግን ብዙ ጊዜ brain death ን ብዙ ሀገራት የሚፈቅዱበት ዋናው ምክንያት ለ donation ነው። የ body organ donation ወይም የሰውነት አካል ልገሳ የሚያደርጉ ስርዓቶች ስላሉ የሆነ ሰው ሞቷል ከተባለ አካሉን መለገስ ይችላል አይችልም? ቤተሰቦቹ ናቸው ብዙ ጊዜ የሚለግሱት። በጣም ልዩ ሀገራት አሉ። ምሳሌ ፈረንሳይ ውስጥ ማንኛውም ሰው ሲሞት body ውን እንደለገሰ ነው የሚቆጠረው። Body ን መለገስ የማትፈልግ ከሆነ እኔ body ን መለገስ አልፈልግም ብለህ ማለት አለብህ። ኢትዮጵያ ውስጥ ወይም ሌሎች ሀገራት ላይ ግን አትለግስም። መለገስ ከፈለግ እለግሳለሁ ብለህ ነው የምትናገር። ፈረንሳይ ውስጥ ተቃራኒውን ነው። አንድ ሰው brain death አሁን ፈረንሳይ ውስጥ እንደ ሞት ነው ተብሎ ከተቆጠረ ሰውየው አእምሮ አይሰራም፣ ሌላው አካሉ ግን አለ፣ ግን ሞቷል ብለው ሁሉ ነገር ጨርሰው አካሉን ሊያወጡና ልክ ሌሎችን ሊረዱበት ሊያግዙበት ይችላሉ። እንደዚህ አይነት complicated የሆኑ ነገሮች ይፈጠራሉ። የኢትዮጵያ እንግዲህ ምን ይሆናል እሱ ወደፊት ነገሩ እየመጣ የምንመለከት ይሆናል። ነገር ግን brain death ን በተመለከተ practically ኢትዮጵያ ውስጥ እንደዚህ አይነት ነገሮች ስለሚያጋጥሙ ብዙ ጊዜ ለአካል ልገሳው እሱን ለመውሰድ በሚል እንደሞቱ እውቅና ይሰጣል። በ brain death ም እሱም እንደ ተፈጥሮ ሞት የመቆጠር አዝማሚያዎች ናቸው ያሉት በብዙ ሀገራት ውስጥ። እንግዲህ የህግ ሰዎች ታዲያ መች ነው ሞቱ የሚባለው የሚለው ጉዳይ በመመልከት እንግዲህ የህግ ሰው ማለት ማህበር ወይ አንድ ሰው ሱቅ ቢኖረው or company ቢኖረው ያ company ሞተ የሚባለው ወይ ፈረሰ የሚባለው መቼ ነው የሚለው ጉዳይ ማለት ነው። ሌላ ብዙ የተለየ ነገር የለውም። እንግዲህ እነዚህ ነገሮች ሊፈጠሩ የሚችሉት አንደኛው ከከሰረ ነው። ከከሰረ አፈረሰው፣ በቃ በፍርድ ቤት ይታወጃል፣ ከስሯል። ስለዚህ የ company no more የለም ከዚህ በኋላ የሚል ውሳኔ ይሰጣል። ሁለተኛው ህግ በመጣሳቸው ሊፈርሱ የሚችሉ የህግ ሰዎች ይኖራሉ። የሆኑ ተቋማት ህግ ከጣሱ company ው ከዛ በኋላ function እንዳያደርግ የሚያስደርግ ውሳኔ ሊተላለፍ ይችላል። በዛ ምክንያት ሊፈርሱ ይችላሉ። ሌሎች ደግሞ ለአጭር ጊዜ የተቋቋሙ company ዎች ሊኖሩ ይችላሉ። ለአጭር ጊዜ የተቋቋሙ company ዎች ዓላማቸውን ካሳኩ በኋላ ያው በቀላሉ ይፈርሳሉ ማለት ነው። ምክንያቱም ዓላማቸውን አሳክተው ስለጨረሱ። ሌላኛው እና የመጨረሻው ቃል የህግ መብት የሚለው ነው። እንግዲህ መብት ሲል ከመብት ጋር ተያይዞ የሚመጡ ግዴታዎች እንዳሉ ለሁላችሁም ግልጽ ነው። እኔ መብት አለኝ ስል የኔን መብት እናንተ ላይ ግዴታ እንደሚሆን ለሁላችንም ግልጽ ነው። የሆነ ሰው መብት ይኖረዋል። ከተወለደበት ቀን ጀምሮ እስከሚሞትበት ቀን ድረስ የህግ መብቶች አሉት። እነዚህ መብቶች ምን ምን ናቸው የሚለው ጉዳይ ነው። እንግዲህ ሰው በመሆን የሚገኙ በርካታ መብቶች አሉ። እነሱን በዚህ ሰውና ህግ ውስጥ ወይም law of person ውስጥ የምንመለከታቸው ይሆናል። ነገር ግን በዋናነት ሰው ተብሎ እውቅና ማግኘት የሚያጎናጽፋቸው ብዙ መብቶች አሉ። ከነዛ ውስጥ ሊጠቀሱ የሚችሉት attribution of personality የምንላቸው ወይም ሰው በመሆኑ አንድ ሰው ሰው ስትባል የምታገኛቸው ነገሮች ስም የማግኘት መብት። አሁን ስም የምናገኘው እኛ ወይም ስም የማግኘት መብት አለው የሚባለው ሰው ተብለን recognize ስለተደረግን ነው እንጂ ለፈረሶች or ለውሾች ስም መስጠት አለብን የሚል ግዴታ የለም። So far እኛ ጋር፣ ሌላው ዓለም ላይ ሌላው ዓለም ነው። So አንዱ እሱ ነው። ሁለተኛው በስማችን መክሰስ እንችላለን። በስማችን ንብረት መያዝ እንችላለን። በስማችን መከሰስ እንችላለን። ስማችንን መጠቀም እንድንችል እና ስማችንን ተከትሎ የሚመጡ ነገሮችን enjoy እንድናደርግ እድል የሚሰጥ ነው። የህግ መብት ስንል ግን ይሄ ብቻ አይደለም። እነዚህ attribute ኦቹ ናቸው። መብቶቹ ምን ምን ናቸው? በዝርዝር የምንመለከታቸው ይሆናል። I hope የመጀመሪያው ክፍል enjoy እንዳደረጋችሁ ተስፋ አደርጋለሁ። አብራችሁ ስለቆያችሁ አመሰግናለሁ። መልካም ጊዜ እመኛለሁ። ቀጣይ እስክንገናኝ ቻው ቻው።